ጎን ያለውን ዛሬ እግዚአብሔር ይናገርሃል በሉት። የሰራዊት ጌታ እግዚአብሔር ዛሬ በቃል አልፎ ይናገራል በሉ። ዛሬ እግዚአብሔር ቤት ከዚህ ከጠዋት ፕሮግራም ወጥቼ ስጸልይ እግዚአብሔር የጊዜውን መልእክት ሰጠኝ። ኧረ አሜን። የእግዚአብሔርን ቃል ሁላችሁም ትከፍቱና ታነባላችሁ። እግዚአብሔር በቃሉ አልፎ ዛሬ ይናገረናል። አሜን። አንደኛ ሳሙኤል ምዕራፍ 3፣ አንደኛ ሳሙኤል ምዕራፍ 3 ሁላችሁም ክፈቱ የእግዚአብሔርን ቃል። በተለያየ ዓለም ያላችሁ የእግዚአብሔርን ቃል የምትሰሙ ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ያላችሁ ሰላም ብያለሁ። እግዚአብሔር ዛሬ በቃል አልፎ ይናገረናል። ሃሌሉያ። አንደኛ ሳሙኤል ምዕራፍ 3 ከቁጥር 16 እስከ 21 ያለውን የእግዚአብሔርን ቃል የእግዚአብሔር ሰው ያነብልናል። አሜን እያልን እንሰማለን። ኢየሱስ ጌታ ነው። ፓላሲ ፕራይድ። አንደኛ ሳሙኤል ምዕራፍ 3 ከቁጥር 16 ላይ እንደዚህ ይላል የእግዚአብሔር ቃል። ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለ። እርሱም እግዚአብሔር የነገረህ ነገር ምንድን ነው? ከኔ አትሸሽግ፣ ከነገረህ ነገር ሁሉ የሸሸክ እንደሆነ እግዚአብሔር እንዲህ ያደርግብህ እንዲህም ይጨምርብህ አለው። ሳሙኤልም ነገርን ሁሉ ነገረው፣ አንዳችም አልሸሸገው። ኤሊም እርሱ እግዚአብሔር ነው። እሺ፣ ደስ ያሰኘውን እግዚአብሔር ያድርግ አለው። ሳሙኤልም አደገ፣ ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ። ከቃሉም አንዳችም ነገር በምድር ላይ አይወድቅም ነበረ። እስራኤልም ሁሉ ከዳን እስከ በርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም በሴሎ ተገለጠ። እግዚአብሔርም ለሳሙኤልም በሴሎም ይገለጥ ነበረ። የሳሙኤልም ቃል፣ thank you፣ ለእግዚአብሔርም ሁሉ ሕዝብ ምን ሆነ? ደረሰ። ሃሌሉያ! የእግዚአብሔር ስም ለዘላለም የተባረከ ይሁን። አንደኛ ነገሥት ምዕራፍ 3 ከቁጥር 12 ጀምሮ ያለውን ቃል አነበዋለሁ። አንደኛ ነገሥት ምዕራፍ 3 ከቁጥር 12 ላይ እግዚአብሔር ቃል እንደዚህ ይላል፣ እኔ እንደ ቃልህ አደርጋለሁ። እነሆ ማንም የሚመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ቁጥር 13፣ ደግሞም ከነገሥታቱ የሚመስል ማንም እንዳይኖር የለመንሁን ባለጠግነትን ክብርን ሰጥቼሃለሁ። አባቴም ዳዊት እንደሄደ ሥርዓቴንም ትእዛዜንም ትጠብቅ ዘንድ በመንገድ ይሂድ እንደሆነ ዕድሜህን አረዝመዋለሁ። ሰለሞንም ነቃ፣ እነሆም ሕሊና ነበረው። ወደ ኢየሩሳሌም መጥቶ በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለውን መሥዋዕት አሳረገ፣ የደህንነትን መሥዋዕት አቀረበ፣ ለባሪያዎቹም ሁሉ ግብዣ አደረገ። በዚያን ጊዜም ለሁለት ጋለሞቶች ሴቶች ወደ ንጉሥ መጥቶ በፊቱ ቆሙ። ቁጥር 17፣ አንደኛይቱም ሴት አለች፣ ጌታዬ ሆይ፣ እኔና ይቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድሁ። እኔም ከወለድሁ በ3 ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበር፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። ቁጥር 19፣ እርሷም በላይዋ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው፣ የሞተውንም ልጇን በእኔ ብብት አደረገች። ቁጥር 21፣ ልጁንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበረ። ነገር ግን በብርሃን በሆነ ጊዜ ተመለከቱ፣ እነሆም የወለዱት ልጄ አልነበረም። ሁለተኛይቱም ሴት ደህነኛውን የኔን ልጅን የሞተው ያንቺ ልጅ ነው እንጂ አንቺ እንደምትዩ አይደለም አለች። ይቺም የሞተው ያንቺ ልጅ ነው፣ ደህነኛው የኔ ልጅ ነው ትላለች። 24፣ ንጉሱም ሰይፍ አምጡልኝ አለ። ሰይፍም ይዞ ወደ ንጉሱ ፊት መጡ። ንጉሱም ደህነኛውን ሕፃን ለሁለት ከፈሉ፣ ለአንዲቷ አንድን ክፍል ለሁለተኛይቱ ሁለተኛውን ክፍል ስጡ አለ። ደህነኛው የነበረ ሴት አንጀቷ ስለ ልጇ ናፍቋልና ጌታ ሆይ ይህንኛውንማ ለእርሷ ስጣት እንጂ አትግደል ብላ ለንጉሱ ተናገረች። ያችኛይቷ ግን ይከፈል እንጂ ለእኔም ላንቺም አይሁን አለች። ቁጥር 27፣ ንጉሱም መልሶ ይችኝቷ እናት ናትና ደህነኛውን ሕፃን ለእርሷ ስጧት አትግደሉ አለ። ሃሌሉያ። ንጉሱም የፈረደውን ፍርድ እስራኤል ሁሉ ሰሙ። ፍርድን ለማድረግ የእግዚአብሔር ጥበብ እንደነበረበት አይተዋልና ንጉሱን ፈሩ ይላል። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ቃል ከፍ ያለ ክብር ይሆን። ዤተሴክላንታራዲና ማሻላፖሪያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ያያል በሉ እስኪ። የመጨረሻ እግዚአብሔር ያያል። ሃሌሉያ። ዛሬ እግዚአብሔር ሰበር መልእክት ሰጥቶኛል። የጊዜውን መልእክት ይዤላችሁ መጥቻለሁ። የሰራዊት ጌታ እግዚአብሔር በዚህ ቃል በኩል ጣልቃ ይገባል። አሜን። የራሷን ገድላ የእናንተን ፍጹም ሊገድል አይችልም። ኧረ አሜን። የራሱን ገሎ የእናንተን እገድላለሁ ማለት አይችልም። ኧረ አሜን። የኔ ነገር አይገደልም በሏ። እግዚአብሔር ዛሬ ጣልቃ ይገባል። ሃሌሉያ። እግዚአብሔር ዛሬ ለብዙዎች ጣልቃ ይገባል። በቤታችሁ ውስጥ ጣልቃ ይገባል። በስራችሁ ላይ ጣልቃ ይገባል። ሴቲቱ በንጉሥ በሰለሞን ዘመን 9 ወር ሙሉ ደክማ፣ 9 ወር ሙሉ ተሸክማ የወለደችው በገዛ በራሷ ሕፃን ላይ ጥንቃቄ ጉድለት የተነሳ በመግደል፣ የሌላይቱን ደግሞ የኔ ነው ብላ በመነሳት ዛሬ እግዚአብሔር ጣልቃ ይገባል። በእናንተና በእናንተ በሆነ ነገር ላይ፣ በታወጀ አዋጅ ላይ እግዚአብሔር ጣልቃ ይገባል። እግዚአብሔር ዛሬ ጣልቃ ይገባል በሏ። የገዛን ልጇን ከገደለች በኋላ ሕፃኑ መሞቱን ስታረጋግጥ በጓደኛይቷ ላይ ተንኮል ለማድረግ አቀደች። ቀኑ ቀን ስላልነበር ሌሊት ነውና ስታይ የራሷን ተኝታ ገላለች። አንድ ቤት ነው ያሉት። ሁለቱም አንድ ቤት ነበሩ። በ3 ቀን በፊት ያችኛዋ ወልዳለች፣ እቺ ከኋላ ወልዳለች። ተኝታ ገድላ ሌሊት እቺ ለማጥባት ብላ ስትነሳ ልጇ የሞተ ነገር ስታይ የእሷ ልጅ አይመስልም። ስለዚህ ይሄ የኔ ነው፣ ይሄ የኔ አይደለም የሚል ታላቅ ክርክር ነበር። ዛሬ እግዚአብሔር ያየው ጉዳይ ላይ ይፈርዳል። በጥንቃቄ ጉድለት ምክንያት የገደለችውን የሞተውን አስክሬን ጓደኛቷ ተኝታ ሳለች የሞተውን ሕፃን አሳቅፋ ጤናውን ወደ ጤናኛውን ወደ ራሷ ወስዳ የሞተው ያንቺ ነው አለች። እስኪ እንደዚህ በሉ፣ የሞተ የኔ አይደለም በሉ። ድገሙ፣ በጌታ በኢየሱስም የሞተ የኔ አይደለም በሉ። በመለኮት ኃይል እግዚአብሔር ዛሬ ጣልቃ ይገባል። በመለኮት ኃይል እግዚአብሔር ዛሬ ይህን ቃል ለሚሰማ ትውልድ ጣልቃ ይገባል። ሃሌሉያ! እግዚአብሔር ጠላቶቻችሁን በአደባባይ ያዋርዳል። አጨብጭቡ ለጌታ ቃል። ሃሌሉያ! ጤናኛውን ሕፃን ወስዳ ከሰረቀች በኋላ የሞተውን አምጥታ ማሳቀፍ ጀመረች። እግዚአብሔር ባላይ፣ እግዚአብሔር ለሰለሞን ጥበብ ባይሰጥ፣ እግዚአብሔር ባይደርስ ከባድ ነገር ነው። የራሷን ያበላሸች፣ የራሷን የገደለች፣ የራሷን ያጨናገፈች ዘንድሮ በእናንተ ጉዳይ ላይ አትከራከርም። ኧረ አሜን። የኔ ነገር አይበላሽም በሏ። ሃሌሉያ። ያንተ አይጨነግፍም ዘንድሮ። ኧረ አሜን። ያንቺ አይጨነግፍም ዘንድሮ። ሃሌሉያ። የራሷ የሞተውን ባህሪ ህይወት፣ የራሷ የሞተውን ነገር ይዛ ጤናማው ነገር ላይ ግብግብ ፈጠረች። ዛሬ እንደዚህ አይነት በምድራችን ላይ በሚሯረጥ በጠላት ላይ የእግዚአብሔር ቃል መጥቷል። ሃሌሉያ። ዛሬ እንዲህ የሚል ነው የቃሉ ርዕስ፣ የሞተው የኔ አይደለም፣ የሞተ የኔ አይደለም። ሲቀኝ እጃችሁ ከፍ አድርጉና የሞተው የኔ አይደለም በሏ። ድገሙ። የመጨረሻ የመጨረሻ፣ የሞተው የኔ አይደለም። አጨብጭቡ ለቃሉ መንፈስ። ምንድን ነው የሞተ? ኢየሱስ ጌታ ነው። እግዚአብሔር የቃሉ ርዕስ የሞተው የኔ አይደለም ብለን ከተናገረ የስብከት ዋናው ሐሳብና ርዕስ እግዚአብሔር የሞተው ያንተ አይደለም ካለ በሕይወትህ ላይ ምን ይሆናል? ኢየሱስ ጌታ ነው። አንደኛ አይወሰድም፣ አይወሰድም፣ አይወሰድም። እሺ የኔ ነገር አይወሰድም በሏ። የኔ ነገር አይወሰድም። ድገሙ። የመጨረሻ፣ የኔ ነገር አይወሰድም። ኮልቪንስ ፕራይዶ። ሃሌሉያ። እግዚአብሔር የሞተው ያንተ አይደለም ካለ ምን ይሆናል? አይወሰድም። ምን? አንደኛ ጤና አይወሰድም፣ ኢኮኖሚ አይወሰድም፣ ሰላሚ አይወሰድም፣ በረከቲ አይወሰድም። የራሷን ልጅ ተኝታ ገድላ ጤነኛውን ልጅ ወሰደች። የኔ ነገር ነው እያለች ዛሬ እንዲሆናል። ያንተ ነገር አይወሰድም። እግዚአብሔር በቃል ሆኖ የሚናገረን እንዲህ የሚል ነው። ለሚቀጥለው ዓመት እግዚአብሔር እንዲህ ይላል፣ ያንተ ነገር በጠላት እጅ ላይ አይወሰድም። ያንቺ ነገር በሟርተኛው እጅ አይወሰድም። የእናንተ የቤተሰቦቻችሁ ነገር አይወሰድም። እጃችሁን ከፍ አድርጉና የኔ ነገር አይወሰድም በሏ። ዤቫንሲ ክላንቶ ራዲና ማሻላፖሪያ። ሁለተኛ እግዚአብሔር የሞተው የኔ አይደለም ካላችሁ፣ የስብከተ ዋናው ርዕስ እግዚአብሔር የሞተው ያንተ አይደለም ካለ ምን ይሆናል? መንቃት ይሆንልሃል። እረ አሜን። እነቃለሁ በሉ። የመጨረሻ እነቃለሁ። እግዚአብሔር የሚናገረን ንቃ። ከጎን ላለው ሰው እንዲህ በሉ፣ ንቃ በሉ። እስኪ ንቃ። ተኝታ ሳለች ጤናማውን ልጅ ወስዳ የሞተውን አሳቀፈች። አታለቅስም። ኧረ አሜን። እንደዚህ በሉ፣ አላለቅስም በሏ። አላለቅስም። የመጨረሻ አላለቅስም። ኢየሱስ ጌታ ነው። መንቃት ይሆንላችሁ። ኧረ አሜን። ስለተኛች በተኛችበት አጋጣሚ ገብታ ጤናኛውን ልጇን ወስዳ የሞተውን አሳቅፋ ልታስለቅስ መጣች። መውለድ ቀላል አይደለም። ማመጥ ቀላል አይደለም። አምጣ ወልዳ ተሸክማ እጅግ በጣም የደከመችውን ከእንቅልፏ የተነሳ ልትቀማ ወጣች። ዛሬ የተወሰደባችሁ ምርኮ ይመለሳል። ዛሬ የተያዘባችሁ ሰላም የተለቀቀ ይሆናል። ዛሬ በረከታችሁ የተለቀቀ ይሆናል። ጸጋችሁ የተለቀቀ ይሆናል። እስኪ የኔ ጸጋ አይያዝም በለዋ። በክፎች ንግርት፣ በሟርተኞች ንግርት የእናንተ ነገር በኢየሱስ ስም አይበላሽም። ሃሌሉያ! ንቃ! ኢየሱስ ጌታ ነው። ያንተ ነገር አይሞትም። ኧረ አሜን። ጠላት የሞተውን ነገር አያሳቅፍህም። ጠላት የሞተውን ነገር፣ dead የሆነ ነገር፣ ሕይወት የሌለውን ነገር አያሳቅፍሽም። ኧረ አሜን። የሞተ ነገር አላቅፍም በሏ። በጌታ በኢየሱስ ስም ቃል መጥቷል። የሞተ ነገር ያንተ አይደለም። የተበላሸ ነገር ያንተ አይደለም። አታለቅስም። ሃሌሉያ! ንቃ። ዛሬ ነገሪ አይወሰድም። ዛሬ አይወሰድም። ለስንት ጊዜ ተበዘበዛችሁ? ለስንት ወር ተወሰደባችሁ? ለስንት ጊዜ አለቀሳችሁ? ቃል መጥቷል። የሞተው ነገር ያንተ አይደለም። የሞተውን ነገር አታቅፍም። የሞተውን ነገር ተሸክመ አትራመድም። ቀኝ እጃችሁ ከፍ አድርጉና በቃ በሉ እስኪ። በቃ፣ የመጨረሻ በቃ፣ የመጨረሻ በቃ፣ አላለቅስም በሉ እስኪ። አላለቅስም በሉ እስኪ። አልሰቃይም በሉ እስኪ።
ዘመን አለ በሏ። እግዚአብሔር ይፈርድልኛል በሉ። እሺ፣ ድብልቅልቅ ያለ እልልታ ጭብጨባ ለናዝሬቱ ለኢየሱስ። የቨሴካቶራ ዴና ማሻላ ፖሪያ። ጠላት የሞተውን ነገር እያሳቀፈ ብዙዎችን አስለቅሷል። እግዚአብሔር ዛሬ ይፈርዳል። በምን? በሰይፍ። በምን? በቃል። መጽሐፍ ስናገር እንዲህ ይላል፣ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። አጥንትን፣ ነፍስን፣ ጅማትን እስኪለይ ድረስ ይወጋል፣ የልብን ስሜት ሁሉ ይመረምራል ይላል። አሜን። እግዚአብሔር በቃሉ ሰይፍ ይፈርዳል። ቀኝ እጃችሁን ከፍ አድርጉና እግዚአብሔር ይፈርዳል በለዋ። አላለቅስም በሉ እስኪ። ስንት ጊዜ አልቅሳችኋል? ጠላት በተኛችሁበት ሌሊት መጥቶ ድካማችሁን አይቶ፣ እንደዚህ እንደዚህ ፍርሃታችሁን አይቶ፣ ሳትነቁ ስትቀሩ ነገሮቻችሁ ተወስዶ፣ ማነው ነገሩ ተወስዶ እያለቀሰ ያለው? እግዚአብሔር ዛሬ እንዲህ ይላል፣ አላስለቅሰም፣ በቃሌ እፈርዳለሁ። ቃሉ ሰይፍ ነው። አሜን። ሶስተኛ፣ እግዚአብሔር የሞተው ያንተ አይደለም ካለ ምን ይሆናል? ሃሌሉያ! ማልቀስ ይቆማል። ማልቀስ ይቆማል። እግዚአብሔር እውነትን ይፈርዳል። ሃሌሉያ! ጤነኛውን ልጅ አምጡልኝ አለ ሰለሞን። ከዚያን አንዷን ለሷ አንዷን ለሷ ቆራርጬ እሰጣለሁ አለ። የልጁ እናት ውስጧ ስላልቻለ በቃ አይቆረጥ፣ በሰይፍ አይቆረጥ፣ ይሰጥ፣ እዚያም ከሆነ ይደግ አለች። ያችኛዋ ግን እንዲህ አለች፣ ይቆረጥ፣ አንድ እግር ለሷ አንድ እጅ ለኔ ይቆረጥ። እግዚአብሔር ዛሬ ለብዙዎች ጣልቃ ይገባል። እግዚአብሔር ዛሬ ከብዙዎች ዓይን ላይ እንባን ያብሳል። ግራ የተጋባችሁ፣ መፍትሄ ያጣችሁ፣ ነገራችሁ የተቋጠረባችሁ፣ ወደዚህም ወደዚህም ለመራመድ መንገዳችሁ ዝግ የሆነባችሁ እግዚአብሔር በቃሉ ሰይፍ ይፈርዳል። እስቲ አለ ጌታ በለዋ። የመጨረሻ አለ ጌታ። ለእውነተኛው እናቷ፣ ይቺ እናቷ ናትና ይሰጣት አለ ሰለሞን። ሃሌሉያ። ዘንድሮ እውነተኛ ነገር ላይ የወጣው አዋጅ የተሻረ ይሆናል። ዘንድሮ በቤታችሁ ላይ የታወጀ አዋጅ የተሻረ ይሆናል። ዘንድሮ እውነተኛ በሆነበት ነገር ላይ የታወጀ የጠላት አዋጅ የተሻረ ይሆናል። አረ ቀኝ እጃችሁን አንሱና አዋጁ ተሻረ በሉ እስኪ። አዋጁ ተሻረ በሉ እስኪ። ደስታ አይነጠቅም። አሜን። በረከት አይነጠቅም። አሜን። ልጅ በረከት ነው። ልጅ ስጦታ ነው። ልጅ የብዙ ጊዜ ሀብት ነው፣ ወርቅ ነው፣ ጌጥ ነው። ኢየሱስ ጌታ ነው። ዛሬ ሊገድል የወጣ የተገደለ ይሆናል። ጸጋይን ሊገድል የወጣ የተመታ ይሆናል። ቤትን ሊመታ የወጣ የተመታ ይሆናል። ኢኮኖሚን ሊመታ የወጣ የተመታ ይሆናል። በኢየሱስ ስም አትቀማም። አሜን። እንደዚህ በሉ፣ እኔ አልቀማም በሏ። ከጎን ያለውን በኢየሱስ ስም አትቀማም በሏ። ድገሙ። ምንድን ነው የተቀማው? ዛሬ ይመለሳል በሏ። የተቀማችሁ ነገር ምንድን ነው? ከመተኛታችሁ የተነሳ፣ ከመድከማችሁ የተነሳ የተቀማችሁ ምንድን ነው? ትዳር ነው? እጮኝነት ነው? ስራ ነው? ሞገስ ነው? ምንድን ነው ጠላት የበዘበዘው? ዛሬ ቃል መጥቷል። በሰይፉ እግዚአብሔር ይፈርዳል። እያያችሁ የሄደ በረከት እያያችሁ ይመለሳል። እያያችሁ የወደቃችሁ ነገር ዛሬ ይመለሳል። እግዚአብሔር ያያል። እግዚአብሔር ያያል። እግዚአብሔር ያያል። ሃሌሉያ። በሟርተኞች በደጋሚዎች ቃል ነገራችሁ አይቀማም። በወሬኞች ቃል፣ በሰነፎች ቃል የእናንተ ነገር አይበላሽም። ከጎን ያለውን አይበላሽም የኔ ነገር በሏ። እስኪ እንደዚህ በሉ፣ ንቃ በሉስ፣ ንቃ፣ የመጨረሻ ንቃ፣ የመጨረሻ ንቃ፣ ወንድሜ ንቃ፣ እናቴ ንቂ፣ አባቴ ንቃ። በኢየሱስ ስም ቃል መጥቷል። ሃሌሉያ። አትተኛ፣ ነገሪ በኢየሱስ ስም አይወሰድም። በጌታ በኢየሱስ ስም አይወሰድም። የተወሰደባችሁ ደስታ ቃል መጥቷል፣ ዛሬ ይመለሳል። ሃሌሉያ። አጨብጭቡ ለጌታ ቃል። ቼላ ቫሴፕሮድ። እግዚአብሔር የሞተው ያንተ አይደለም ካለ ምን ይሆናል? አራተኛ ክርክር ይቆማል። እጃችሁን ከፍ አድርጉና ክርክሩ ቆመ በሉ እስኪ። ድገሙ። የመጨረሻ ክርክሩ ቆመ በሉ እስኪ። ሃሌሉያ። በአንተ ጉዳይ ላይ፣ በአንቺ ጉዳይ ላይ ጠላት ምንድን ነው የሚከራከረው? ይቺ ሴት ፍጥጥ ብላ የእሷ ልጅ እንዳልሆነ ታውቃለች።
ተኝታ ገላ። ነውር ነው። እስኪ ነውር ነው በሏ። ነውር ነው። ሰው ባያይ እግዚአብሔር ያያል። ኧረ አሜን። እግዚአብሔር ዘንድሮ ያያል። እግዚአብሔር ያያል። እግዚአብሔር ያያል በሏ። ክርክር ይቆማል። ኧረ አሜን። ክርክር ይቆማል። ኧረ አሜን። ክርክሩ ቆመ በሉ እስኪ። በሚገርም ነው። በአንተ ጉዳይ ላይ የሚከራከሩ ቀናተኞች ዘንድሮ ክርክራቸው ይቆማል። ከሚሰጠው ፍርድ ውሳኔ የተነሳ እስራኤላዎች ሁሉ ፈሩ ይላል። ዘንድሮ ጠላትህ ይደነግጣል ከመጣው ቃል የተነሳ። ኧረ አሜን። ጠላቴ ይደነግጣል በሏ። የመጨረሻ ጠላቴ ይደነግጣል። እስራኤላውያን ሁሉ ንጉሥ የሰጠውን ፍርድ ሲሰሙ ፈሩ። ፊት ለመስጠት የአምላካቸውን ጥበብ ተጠቀሙ። ኧረ አሜን። እግዚአብሔር በሰለሞን ሆኖ ፊት ያመጣ። ኧረ አሜን። እግዚአብሔር የሚለው ቃል ዛሬ ታምራትን ያደርጋል። እስቲ እግዚአብሔር ያለው ይሆናል በሏ። የመጨረሻ እግዚአብሔር ከመሆኑ ፍርድ የተነሳ እግዚአብሔር ለዚህ ሴት እውነተኛውን ነገር ተናገረ። ኧረ አሜን። እስኪ እግዚአብሔር ስለ እኔ ይፈርዳል በሉ እስኪ። የመጨረሻ እግዚአብሔር ስለ እኔ ይፈርዳል። ሃሌሉያ። አራተኛ ምን ብያችኋለሁ? ክርክሩ ይቆማል። አምስተኛ እስራኤላውያን ሁሉም ንጉሥ የሰጠውን ፍርድ ሲሰሙ ፈሩ ይላል። ዛሬ ጠላቶቻችሁ መደንገጥ ይጀምራሉ። ቃል መጥቷል። ይህን ቃል ለሚሰሙ ለሁላችሁ ባካችሁ ተቀበሉ። በጌታ በኢየሱስም ዛሬ ጠላቶቻችሁ ይደነግጣሉ። የእናንተ ነገር የተለቀቀ ይሆናል። ሞገሳችሁ የተለቀቀ ይሆናል። በረከታችሁ የተለቀቀ ይሆናል። ጤናችሁ የተለቀቀ ይሆናል። ደስታችሁ የተለቀቀ ይሆናል። እስኪ ተለቀቀ በላ። ተለቀቀ። የመጨረሻ ተለቀቀ። ደስታችሁ፣ ጤናችሁ፣ በረከታችሁ፣ መንገዳችሁ፣ የልጆቻችሁ በረከት፣ የትዳራችሁ በረከት፣ የቤተሰቦቻችሁ በረከት በኢየሱስ ስም ተለቀቀ። ድብልቅልቅ ያለ እልልታ ጭብጨባ ለንጉሥ። ዣቶሴ ካቶሪያ አላለቅስም በሏ። ቫንሶ ደሴ ካቶርዲኒ ማንሻላቮሪያ ኤልፋና ኦሜጋ። ሃሌሉያ። እግዚአብሔር በሰይፍ ይፈርዳል። በጠላቶቻችሁ ላይ ይፈርዳል። እስኪ ኃይል የእግዚአብሔር ነው በሉ። ኃይል የእግዚአብሔር ነው። የመጨረሻ ኃይል የእግዚአብሔር ነው። አጨብጭቡ ለኢየሱስ ለነገስታት ንጉሥ። ቆመን እንጸልያለን። ሃሌሉያ Jesus። እጆቻችን ከፍ አድርገን ድንቅ መካር፣ ኃያል አምላክ፣ የሰላም